ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ እንግዳ ደግመን ይዘን መተናል አይደለም? ደግመን
አዎ፣ ደግመን ይዘን መተናል። እንግዲህ ዘሪሁን ንጉሱ ወይም ዘሪሁን ደረሳ ከጥቂት ሳምንታት በፊት ከኛ ጋር ቆይቶ አድርጎ ነበረ። ሲመጣ እንግዲህ አባቱን ለመፈለግ ነበረ የመጣው። ዛሬ ደግሞ በድጋሚ ጋብዘነዋል፣ ጋብዞናል። እኛ
እኔ ምን አውቃለሁ? ራስ አባት ሆነ መጣህ እንዴ?
ሁሉ ወክዬ መጣሁ።
አቤት እንዴት አሪፍ መልስ ነው። ሁሉን ወክዬ መጣሁ።
በስራ አጋጣሚ ትንሽ ስራ busy ሆኖ ነበርና ትንሽ ሁሉ ወክዬ መጣሁ። በዛ አጋጣሚ
መልካም፣ ዛሬ ያለውን አዲሱን ነገር ከመስማታችን ከማየታችን በፊት የዘሪሁን ጥያቄ ምን ይመስል ነበር የሚለውን ለአፍታ ተከታትለን እንመለሳለን።
በጣም ጥሩ።
አብራችሁን ቆዩ።
ዘሪሁን ንጉሱ።
ማንን ነው የምትፈልገው?
አባቴ።
አቶ ንጉሱ
አይደለም፣ አቶ ንጉሱ ማለት የእንጀራ አባቴ ነውና በእነሱ ነው የምጠራ።
በእሳቸው ነው የምትጠራው። ማነው ዋናው የአባት ስም?
ደረሰ ይባላል። ደረሰ።
ደረሰ። ደረሳ። ደረሳማ።
የአባቱ ስም እስካሁን አልጠራም።
አልተረጋገጠም።
እሱ ነው ፈለግ ነው የመጣሁት።
አቶ ደረሰ የእርሶ ስም ብቻ ነው የሚታወቀው፣ የአባቱ ስም የሙሉ ስም ስለማይታወቅ ነው። ያው ታሪኩን እንደነገረው ነው ልጆ የሰማውን ነገር ነግሮናል። እርሶ ደግሞ ይህን ፕሮግራም ሲያዩ ብዙ ነገር ያስታውሳሉ። ስለዚህ ልጆ ይኸው አድጓል፣ እዚህ ደርሷል። በጣም እየፈለገው ነው። እርሶም ይህን ፕሮግራም ካዩ እርሳቸውን የምታውቁ ማንኛውም ሰው ይህን ፕሮግራም የምታዩ ከሆነ ይህን ቤተሰብ ለማገናኘት የታችኛውን ስልክ ቁጥር ተጠቀሙ።
ዘሪሁን እንግዲህ እንደዚህ ነበረ፣ አባቴን ለመፈለግ ነው የመጣሁት ብለህ ከኛ ጋር ቆይታ ያደረግከው። ከዚያ በኋላ እንግዲህ አዲስ ነገር አለ ከአንተ ነው የምንሰማው። ግን ምናልባት እንደው ትንሽ ልመልስህ፣ አሁን ያለህበት ስሜት ደስ ይላል እናውቃለን። ለቅዳሜ ከሰዓት ቤተሰቦችም ቀስ ብለህ ነው የምትነግረን፣ ግድ የለም ግን የቆየህባቸውን ጊዜያቶች እስኪ እናስታውስ። ባሳደጉ አባት ነው የምትጠራው፣ ወላጅ አባትህን አታውቃቸውም። ግን ያ ስሜት ምን ያህል ቢፈነቅልህ ነው ወደኛ የመጣኸው? እንግዲህ ያለ አባት አላደግክም፣ ግን ደግሞ ወላጅን ትፈልጋለህ እና ስሜቱን ትንሽ እስኪ ያስታውሰን።
ያው ያለ አባት አላደኩም ከአባቴም በላይ ያሳደገኛልና እሱ አቶ ንጉሱ ይባላል። አቶ ንጉሱ ቱሉ እነሱ በኦሮምኛ ቋንቋ ነው ይችሉና በዚህ አጋጣሚ በእነሱ የሚችሉ ቋንቋ ላመስግን አንዴ ይፈቅድልኝ።
ያሳደጉህን አመስግናቸው።
እሺ፣ baay'ee galatoomachuu jalqaba አቶ ንጉሱ ቱሉ jedhamanii akka abbaas abbaan ol na guddisan jechuudha. Otoo manatti hin hanqisini na barsiisanii akka nama gabii tokkottu iddoo guddaan dhagaan jechuudha. Akka abbaadha oliittu barnoota xumursiisanii gaa'ela akkan dhaabadhuufis isaanumaan kan hunda naa ta'e waan ta'eef baay'ee na galatooma jechuun barbaada. Ammas fira dabalataa baay'ifachuuf malee waan abbaa waan natti hir'ate waan hin jirreef isa kana akka na hubattan jechuun barbaada. Baay'ee na galatooma, isinan jaaladha. Isin akka abbaa odoo hin taane akka abbaa olitti na guddistaa waan ta'eef na galatooma jechuun barbaada.
እንግዲህ አቶ ንጉሱ ያሳደጉህን ትምህርትህን አስጨርሰው እንደ አባት አሳድገው በፍቅር አሳድገውሃልና እነሱን በጣም አመስግናል።
ምስጋና ይገባቸዋል።
ምስጋና እውነት ነው።
ምስጋና ይገባቸዋል።
እንዳይከፋችሁ ደግሞ እነሱም አባታቸው ቀጥላል እንደ አባታቸው ሁለቱም የሁለት አባት ማለት ነው።
እስካሁን ግልጽ እኮ አልሆነልኝም። ምን ሆነ አዲስ ነገር እስካሁን? ምስጋናው ማስቀደም መልካም ነገር ነው። ያው ምስጋና መቅደም ስላለበት አባትህን ልትፈልግ ነበር የመጣኸው። ምን ሆነ ከዛ በኋላ? ዛሬ እኮ አንተ ነህ የምስራች ነጋሪ።
ትክክል ነው።
እኛ እጃችን ላይ ነገር
እኛ ምን ይኸው እንደምታይ
ያው እናንተ ውለታ ብዙ ነውና እዚህ አቅርቤ እንደሄድኩ ተደወለልኝና ለካ ፕሮግራም ሰሙና ተገኙ ማለት ነው።
እሺ
Father
ተገኙ አባባ
ወላጅ አባት።
ታዲያ ዋናውን የምስራች እንኳን ደስ አለህ፣ እንኳን ደስ አለህ፣
እንኳን ደስ አለህ። በገመድን።
በጣም ጥሩ።
ምስጋና አስቀደምኩ።
ጥሩ ነው። ምስጋና ማስቀደም ውስጥ ያለውን እኮ ደስታም የምትገልጽበት ነው።
እነሱ እንዳይከፋቸው ያው ሌላ ነገር ፈልጌ ሳይሆን ሌላ ዘመድ ፈልጌ ነው እንጂ ያ የአባትነት ፍቅርም አላጣውም ማለት ፈልጌ ነው።
ልክ ነህ። ጥሩ ነው ያደረግከው።
እነሱም በአካል ደግሞ እጄ ክሳቸዋለሁ ነገር አለው፣ በአካል መጥቼ ክሳቸዋለሁ አልኩ። አቶ ንጉሱ ያሳደጉኝ እንደዚህ በዙ ነው ተስማማን።
ጥሩ ነው ያደረግከው። አንተ በጣም ጥሩ ልጅ ነህ። አባትህን ወላጅ አባትህን ለመፈለግ መጣህና ወላጅ አባትህን ስታገኝ ያሳደጉህ እንዳይከፋቸው ብለህ ነው የተሰማህ።
እነሱ ዋና እስካሁን አደረሱኝ እነሱ ስለሆነ ያው ለሱ ብዬ ነው።
ዋናው እሺ፣ እንዴት ተገናኛችሁ?
ያ ፕሮግራማቸው እንደሰሙ ያው ስልኬን ፈላልጎ አገኙና በጣም ደስተኛ ናቸው እነሱም። ያው የልጅ ናፍቆት በጣም ከባድ ነው። እስካሁን አላየኝም። በጣም ደስተኛ ናቸው። እናንተ ምስጋናም ደግሞ እነሱም ነገሩኝ።
እስከዛሬ በአካል አልተያያችሁም?
አይደለም።
ነው ተገናኛችሁ አይደል?
አዎ።
ተገናኝታችሁ
በህፃንነት ስለተለያየን አያውቁኝም እስካሁን። እናንተ ምስጋናም አንድ ቀን መጥቼ ምስጋናቸው ያደርሳሉ ብሎ ልኩኛል። እሱ አቶ ደረሰ ደስ ብሏቸዋል በጣም።
የት ነው ያሉት?
እዚህ አዳማ ነው። በቅርብ እዚህ አዳማ ነው የሚኖሩት።
አዳማ።
አሁን ለስራ ጅቡቲ ሄዶ ነው እና
እስኪ ስትገናኙ የነበረውን ሁኔታ ማን ደወለልህ? ከዛ ምን ተሰማ? የት ተገናኛችሁ? ስትገናኙ የነበረውን ስሜት እስኪ።
መጀመሪያ ፕሮግራሙ ሰማች። የእሷ ልጅ ናት። የእሷ ልጅ ማለት አግብቶ ነው አሉና
የአባትህ ልጅ እህትህ ማለት ነው።
ታሪኩን ነግሮ ነበር። የኔ ልጅ አርሲ አካባቢ አለኝ እኮ አንድ ቀን እጅ ያስታወቃችኋለሁ ብሎ አውርቶ ነበርና ያ ነገር ለካ ልጅቷ ሰማች። ደውላ የአንተ ልጅ ይመስላል የኔ ልጅ የአንተ ስም እየጠራ ኢቢኤስ ላይ አይቻለሁ የአንተ ይሆናል ምናምን ነገረችና እሱም አጣርቶ ሳይ እኔ ነው አወቀና እሱ ስም በትክክል ነው ጠራሁትና በሱ አጋጣሚ ስልክ ፈላልጎ እስከ ቤት የመጣ ማለት ነው። ፕሮግራም ይዘን ቤት መጣና እዚሁ ነው ተገናኘ። ደስታ ከአቅም በላይ ነው። በጣም ከባድ ደስታ ነበር። እናንተ ብትገናኙ ደስተኛ ነበር። ያ የማይሆን ነገር ትንሽ አጋጥሞ ነው እንጂ እዚህ ቢሆን ደስተኛ ነኝ።
እንዴት ናቸው አባት ስታያቸው?
በጣም አላቃቸውም። እኔ ስለማላቃቸው ወይም አርጅቷል ሽማግሌ ነገር መስሎኝ ነበር። ግን ወጣት ነው እንዳየሁት እንደሆነ ከእነሱ በላይ ደግሞ ብዙ ልጆች አሉ። ልጆች አይቻለሁ፣ ወንድሞች ብዙ ወንዶች አሉ። እየተደዋወለን ነው። በቃ ናፍቆቱ ገና እስካሁን።
አለቀቀም ደስ ይላል።
የእሱ ልጅ አለች ማለት ትባላለች ማለት አንዷ አሁን ራሱ ደውላልኝ ነበርና እዛ ኢቢኤስ ነኝ አልኳት። በጣም በዚህ አጋጣሚ በጣም ወድሻለሁ፣ ስላገኘሁሽ ደስተኛ ነኝ። ኑርልኝ፣ አብረን የሚቀጥለው ጊዜም አብረን እንቀጥላለን። በጣም ወድሻለሁ እላለሁ በዚህ አጋጣሚ።
እህት አግኝተህ ይሄ በጣም ትልቅ ነገር ነው። እንዳልከው ቤተሰቦች መጥተው እዚህ ኬክና ሻምፓኙን አድርገን አብረን ፋፈሽ ብለን ብናከብር በጣም ደስ ባለን። ግን እንዳልከው ያው ወደ ጅቡቲ ስለሄዱ ስለሌሉ ነው በጉዳይ ምክንያት። ለማንኛውም ባላችሁበት ቤተሰቦች በሙሉ እንኳን ደስ አላችሁ ለማለት እንወዳለን። ቤተሰብ ብቻ ሳይሆን የዚህ ታሪክ ተጋሪዎች በሙሉ አንተን ያሳደጉ አንተን የሚያውቁ በተለያየ መልኩ የቤተሰቦችንም የልጅ መጥፋት የሚያውቁ ሌሎች ቤተሰቦችን ሁላችሁንም እንኳን ደስ ያላችሁ ለማለት እንወዳለን።
በዚህ አጋጣሚ ደግሞ ኢቢኤስ ማለት ድሮ አሁን ጎረቤቴ ዘመዶች የሚያውቁት እንደዚህ አይነት ፕሮግራም በክፍያ በምን ይመስላቸዋል። አሁን ይሄ ነገር እንዴት ነው ቀረብክ ሲሉኝ ኢቢኤስ ስትቀርቡ በነፃ ነው፣ ምንም ክፍያ የለም፣ ብዙ ዘመድ ያገናኛል ብዬ ነገርካቸው እና የእናንተ ውለታ እንግዲህ ከሰው አይከፈልም፣ ከላይ ከፈላቸው ሌላ ምንም አንልም። ያው የተጠፋፋ ሰው ማለት ከባድ ነው። ስለዚህ ምስጋናችሁ ፈጣሪ ባርካችሁ።
አሜን።
በጣም እንወዳችኋለን።
እኛም እንወዳለን። አሜን። አመስጋኝ ልጅ ነው።
በጣም
በጣም በጣም በጣም በጣም በጣም በጣም።
ስንጀምርም እንግዲህ ዘሪሁን ከምስጋና ነው የጀመርከው። ካሳደጉ ቤተሰቦችን እነሱን ከማመስገን ጀመርክ። ከዚያ በኋላ እንግዲህ በግል ከምትፈልጋቸው አባት እንዲሁም ከወንድም ከእህት ጋር ተገናኘ። በጣም ደስ ብሎ ለማመስገን ነው እኛ ጋር የመጣኸው። ደስ ይላል። እንደዚህ አይነት ታሪኮች እንግዲህ ብዙ ጊዜ ያጋጥሙናል። ይገናኛሉ። ከዛም ደግሞ እዚህ መጥተው ያመሰግናሉ። ዋናው የእነሱ መገናኘት ነው። የእናንተ ደስታ የኛ ደስታ ነው። እኛም ስለተገናኛችሁ በጣም ደስ ብሎናል። በዓል ሲደርስ እንመጣለን ቤት።
በቃ እሱ በተለያየ እነሱም በዓል ሲሆን ተሰብስበን እንመጣለን አሉ እና እዛ ቤቴ እናንተን ትቀርቡ በዚህ አጋጣሚ ግብዣ ተቀበሉ።
መልካም፣ ይዘጋጅ ይዘጋጅ፣ የበዓል ድግሱ ይዘጋጅ። ለበዓል ብቅ እንላለን ማለት ነው። እንግዲህ ቤተሰቦች በያላችሁበት በድጋሚ እንኳን ደስ አላችሁ እንላለን። በነገራችን ላይ ነገ የአባቶች ቀን ነው። አንተ ደግሞ አባትህን አግኝተሃል። ድርብ ድል ነው።
ድርብ ባለው ነው።
በቃ ገጥሟል፣ ሰምሯል፣ ሰምሯል። በድጋሚ አባትህን፣ ሁለቱንም አባቶች
ሁለቱንም እንደውም አንተ በጣም እድለኛ
እድለኛ
ሆኛለሁ። እንደውም በዚህ አጋጣሚ ሁለት አባት አግኝቻለሁ ማለት ነው።
ሀብታም ሆነሃል፣ በአባት ሀብታም ሆነሃል። ነገ የአባቶች ቀን ነው።
በዘመዶች ሀብታም ሆኛለሁ። ወንድሞች ብዙ አፈራው፣ እህቶች አፈራው። እናቴንም በጣም ደስተኛ ሆናለች። በዚህ አጋጣሚ እሷም በቋንቋ ልናገራት።
አዎ።
እሺ፣ ንገራቸው።
እሺ፣ haati koo Adaanech Raggaasaa jedhamti. Haadha koos baay'ee galatoomii, baay'ee na wajjin dhamaatee abbaa sanuu argadheen jira. Tana duras abbaa dhabee hin taane abbaa dabalataa fira dabalataan barbaadhe waan ta'eef hundi isaa naa milkaa'ee jira waan ta'eef atis naa jabaadhu, baay'ee naa galatoomii, baay'ee si jaaladhaa, naa jiraadhu, fira dabalataa arganne jechuun barbaada. Naaf jiraadhu, baay'ee galatoomii.
ተጨማሪ ዘመድ ነው ያገኘ ነው።
በጣም ደስተኛ ናት።
ሀደኮ የሚለው ዘፈን ይላል። ሀደኮ ሀደኮ።
Haadha koo na yaadini.
ጎሽ አመጣችሁ።
Maaliin godhaa garuu ይሄ የእናት ነው።
እኮ ታዲያ የእናቱ ነው እንዳይመሰግነው።
እናቱን ያመሰግን።
መልካም፣ በድጋሚ እንኳን ደስ አለ። አባቶችም ያሳደጋችሁትም እንዲሁም ደግሞ የወለዳችሁት የወለዱት አባት ሁለቱንም እንኳን ለአባቶች ቀን በድጋሚ በሰላም አደረሳችሁ ለማለት እንወዳለን። በያላችሁበት በድጋሚ እንኳን ደስ አላችሁ። አንተም እንኳን ደስ አለ። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።